السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንደምናላችሁ፣ እኔ በጣም ሰላም ነኝ። በያላችሁበት ሁሉ ሰላምን ተመኘሁላችሁ። ዛሬ የማሳያችሁ ወይም ደግሞ ይዤላችሁ የመጣሁት ቪዲዮ በስልካችን ላይ ማስታወቂያ እየመጣ ከተቸገርን ምንድን ነው ማድረግ ያለብን፣ እንዴትስ ነው ማስቆም የምንችለው? አንድ አምስት የሚሆኑ መንገዶች አሉ። በዛ መንገድ እንዴት ማስቆም እንዳለብን አብረን እናያለን። በመጀመሪያ ወደ application ኑ ከመሄዳችን በፊት Chrome ላይ የምናስተካክላቸው ወይም ደግሞ Chrome ላይ እኛ ሳናቅ agreement የፈጠርናቸው ወይም ደግሞ ማስታወቂያ እንዲመጣ የፈቀድንበት website ካለ ሁለቱን በ website እንዴት close ማድረግ እንዳለብን Chrome ላይ እናያለን። ከዛ እነዚህን ሁለት application ኖች ወደ መጨረሻ ላይ እንዴት እንደምንጠቀም አብረን እናያለን። አሁን ቀጥታ ወደ ፕሮግራሙ ከመሄዳችን በፊት ለቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን በቀጣይ የሚለቀቁ ቪዲዮዎችን ተከታተሉ። አሁን ቀጥታ ወደ ፕሮግራማችን እንሄድ። Chrome ን እንከፍተውና እዚህ ጋር እንደምታዩት Chrome ልክ በዚህ መንገድ ይከፈትልናል። በመጀመሪያ እዚህ ጋር ሶስት ነጠብጣቧን አንድ ጊዜ click በማድረግ history ጋር እንሄዳለን። History ላይ ከሄድን በኋላ ምናልባት history ላይ የምናጠፋቸው ነገሮች ምንድን ናቸው? እኛ የምንጠቀመው browser ለምሳሌ እናንተ አብዛኛውን ጊዜ የምጠቀመው እኔ browser ያኔ የምጠቀመው በብዛት Chrome ስለሆነ ነው ወደ Chrome የገባሁት። እናንተ ሌላ website የምትጠቀሙ ከሆነ እዛ ላይ ሄዳችሁ clear ማድረግ አለባችሁ። እሱን ከከፈታችሁ በኋላ እንደምታዩት እዚህ ጋር clear data የሚል አለ፣ clear browsing data የሚል አለ። ይህም ማለት ይህን clear የምታደርጉት ምንድን ነው? አብዛኛውን ጊዜ search በምናደርግ ሰዓት እኛ ሳናስበው subscribe ያደረግነው application ወይም ደግሞ subscribe ያደረግነው website ካለ እኛ ፈቅደንለታል ማለት ነው። እነሱ በማስታወቂያ ይጠቀማሉ። እኛ ግን በየጊዜው እየመጣ ከስራችን ያስተጓጉለናል ወይም ደግሞ ማየት ከምንፈልገው ነገር ላይ ስልካችንን በማስታወቂያ ያጨናንቀዋል ማለት ነው። ስለዚህ ምንድነው ማድረግ ያለብን? እዚህ ጋር እንደምታዩት ልክ ሶስት ነጠብጣቧን አንድ ጊዜ click እናደርጋለን። ቀጥታ history ጋር እንሄድና history ላይ እንደምታዩት ይሄን browsing data የሚለውን አንድ ጊዜ click ካደረግን በኋላ እናንተ ጋር እዚህ ጋር all time የሚለው ላይመጣ ይችላል። እሷን አንድ ጊዜ ቀስቷን click በማድረግ የ24 ሰዓት፣ የ7 ቀንና የ4 ሳምንት የሚል አለ። እናንተ all time የሚለውን አንድ ጊዜ click አድርጉ። ከዛም በኋላ እኔ በየጊዜው clear ስለማደርግ የዛሬ ብቻ ነው ያለኝ። እዚህ ጋር ከታች clear data የሚል አለ። እሱን አንድ ጊዜ click አድርጉ። ከዛም በኋላ እዚህ ጋር all clear የሚል አለ። የመጨረሻ ላይ እሱን clear አድርጋችሁ ትወጣላችሁ ማለት ነው። ይሄ የመጀመሪያው መንገድ ነው። አሁን ወደ ሁለተኛው መንገድ ስንሄድ okay፣ አሁን እዚሁ profile ኣችን ጋር እንደዚህ ካልመጣለን እዚህ ጋር new tab የምትለዋን አለ። Profile ሶስት ነጠብጣቧን click አድርገን new tab የሚለው ላይ እናደርገዋለን። ይሄ profile ካልመጣለን ማለት ነው። Profile ኣችን ካለ እሱ ጋር አንድ ጊዜ profile ኣችንን click እናደርግና እሱን click ካደረግን በኋላ manage your Google account የሚል አለ። እሱን አንድ ጊዜ click አድርጉት። ከዛ በዚህ መንገድ ይከፈትልናል። Okay፣ አሁን እንደዚህ ሲከፈትልን home የሚል አለ፣ personal አለ፣ data and privacy የሚል አለ፣ security የሚል አለ፣ personal shooting የሚል አለ። እዚህ ጋር እንደምታዩት እነዚህ የተለያዩ እንትኖች አሉ። Payment and description የሚል አለ። Okay፣ እንደ setting ኣችን ሊለያይ ይችላል። እዚህ ጋር እንደምታዩት እዚህ ጋር personalization ውስጥ ገብታችሁ ad የሚለውን ልታገኙ ትችላላችሁ። Data and privacy የሚለውም ውስጥ ገብታችሁ ወደ ታች ተወርዱና ad እኛ የከፈትነው ለምሳሌ ad advertise የተፈቀደ ካለ ወይም ደግሞ on ከሆነ advertise ኡን እሱን እንዴት እንደምናጠፋ አሁን እናያለን። እዚህ ጋር እንደምታዩት ad setting የምትላለች እዚህ ጋር ይህ አሁን ad personalization የሚለው የኔ on ነው ማለት ነው። አሁን ምንድነው ማድረግ ያለብን? ይሄንን ad personalization የሚለውን አንድ ጊዜ click እናደርግበታለን። ከዛ ልክ በዚህ መንገድ ይከፈታል። ልክ እንደምታዩት ad personalization is on ነው፣ የኔ አሁን on ነው ማለት ነው። Advance ማድረግ ከፈለገ ወደታች አየት እንደዚህ ማድረግ ትችላላችሁ። አሁን ይሄ እዚህ ጋር ማንኛውም ማስታወቂያ እንዲመጣ ክፍት ነው ማለት ነው። ይሄንን አንድ ጊዜ off ታደርጉታላችሁ ማለት ነው። እዚህ ጋር እንደምታዩት personalization ምንም አይነት ad እንዲመጣ አትፈልጉም ነው የሚለው። Permission ዝግ ነው ማድረግ ያለብን። እንደምታዩት ይሄንን okay ብለን እንዘጋለን ማለት ነው። Okay፣ ይሄ እንደምታዩት off ነው መሆን ያለበት። ይሄንን ካስተካከልን በኋላ አሁን Chrome ላይ የመጨረሻ አንድ setting አለን። እሱን አንድ እናስተካክልና ወደ application ኑ እንሄዳለን። Application ኑን እንዴት download አድርገን እንደምንጠቀም አብረን እናያለን። አሁን ቀጥታ ወደ Chrome እንመለስ። Okay፣ አሁን እዚሁ Chrome ላይ ያለን ደግሞ እንደዚሁ የምናስተካክለው በዛ መንገድ ከመሄዳችን በፊት እዚሁ ወደ setting ሄደን ad እንዴት መዝጋት እንዳለብንና pop-up ከመጣብን በ pop-up ያለውን እንዴት መዝጋት እንዳለብን እኔ አሁን እዚህ ጋር ሶስት ነጠብጣቧን ነክተን ወደ setting እንሄዳለን እዚሁ ላይ ማለት ነው። ከዛም በኋላ ወደታች እንወርድና እንደምታዩት እዚህ ብዙ setting ኦች አሉ። እዚህ ታች ላይ ያለችው ከ accessibility ቀጥላ site setting የምትለዋን አንድ ጊዜ click እናደርጋለን። ከዛም በኋላ እዚህ ጋር የመጨረሻ ላይ cookies የምትላለች እሷን አንድ ጊዜ click አድርገን allow ከሆነ እዚህ ጋር block this third party cookies የምትላለች እሷን አንድ ጊዜ click አድርገን እሱ ላይ እናደርገው። ከዛም በመቀጠል ወደታች እንወርዳለን። እዚህ ጋር በ pop-up የሚመጣብን ከሆነ እዚህ ጋር pop-up የምትለዋን አንድ ጊዜ click በማድረግ block ማድረግ መቻል አለብን። ይሄ እናንተ ጋር on ከሆነ ግዴታ off መሆን መቻል አለበት። ይሄንንም አጥፉ። አሁንም ወደታች ወርደን እዚህ ጋር ads የምትላለች ads የምትለዋን ቀጥታ በ site የሚመጡ እንትኖችን ማጥፋት እንችላለን። ስለዚህ ይህም ads የምትለዋም እንደዚሁ on ከሆነች እሷንም off እናደርጋለን ማለት ነው። አሁን በዚህ ጋር ያየናቸውን ሶስቱንም መንገዶች ተጠቅመን አሁንም ማስታወቂያ ካልቆመልን ቀጥታ ወደ application ኑ እንሄዳለን። Application ኑ የመጀመሪያው application ይሄ Blokada የሚባል application ነው። እሱን application እንዴት ነው download የምናደርገው? አሁንም Chrome እንሄድና search bar ኡ ጋር እንጽፋለን። እዚህ ጋር block ብለን እንጽፋለን። ከዛ እንደምታዩት አሁን እዚህ ጋር blokada.org ብለን search እናደርጋለን ማለት ነው። እሱን አንድ ጊዜ search ስናደርግ በዚህ መንገድ Play Store ላይ ስለማናገኘው ነው፣ ይቅርታ። ከዛም በኋላ ልክ በዚህ መንገድ ይመጣልናል። Download የምትለዋን እንጫናለን። አሁን እናንተ የምትጠቀሙት ለ PC ነው የፈለጋችሁት ወይም ደግሞ ለ Apple ነው ለ Android ነው የሚለው እዚህ ጋር black ያደረገው Android ነው። እኔ የምጠቀመው Android ስለሆነ ታች ላይ ያስመርጠናል። ደግሞ beta ነው የምትፈልጉት ወይስ normal የሚለውን beta የምትለዋን አንድ ጊዜ click እናደርጋለን። ከዛም በኋላ ልክ በዚህ መንገድ ይመጣልናል ማለት ነው። አሁን ይሄን download የምናደርገው download እናደርገውና download anyway ብለን እንመርጥለታለን። ከዛም በኋላ እናንተ download ታደርጉታላችሁ። እኔ download ስላደረግኩት already መክፈት አይጠበቅብኝም። እናንተ በዚህ መንገድ download ታደርጉና application ኑ ልክ በዚህ መንገድ ይከፈታል። Application ኑን okay ትሉትና permission ካልከፈታችሁለት permission ጠይቁት። እኔ ከዚህ በፊት ስለተጠቀምኩ ማለት ነው። ከዛችን አንድ ጊዜ on እናደርጋታለን። And then continue እንለዋለን። ከዛ connect ላርግላችሁ ወይ ነው የሚለው፣ ልክ እንደ VPN ማለት ነው። Okay እንለዋለን። ከዛም በኋላ ይሄው አሁንም okay continue። አሁን እዚህ ጋር ጫፍ ላይ እንደምታዩት የባትሪያችንን የምናይበት፣ ኢንተርኔታችንን የምናይበትና location ስር የቁልፍ ምልክት ያስቀምጥልናል። ይሄ ማለት ማንኛውንም application ወይም ደግሞ በማንኛውም application እና website መሰረት የሚለቀቁ advertise ኦችም ወይም ደግሞ ማስታወቂያዎችን block ያደርግልናል ማለት ነው። Okay፣ አሁን የምናየው በዚህ በሶስቱን በ website መንገድ ከዘጋን፣ ማስታወቂያ እንዳይመጣ ደግሞ በዚህ application ተጠቅመን አሁንም ምንም አይነት ማስታወቂያ የማይቆምልን ከሆነ የመጨረሻው በዚህ ከቆመልን okay፣ ካልቆመ ግን የመጨረሻ መጠቀም ያለብንን አንድ አማራጭ አሳያችኋለሁ። Okay፣ አሁን ሁለተኛው application ምንድን ነው? በእርግጠኝነት አሁን ይሄ ሁለቱን ሶስቱን ተጠቅማችሁ እንደሚቆም እርግጠኛ ነኝ፣ ምክንያቱም እኔ ስለተጠቀምኩበት ማለት ነው። ካልቆመላችሁ ነው ይህንን የምትጠቀሙት። የመጨረሻው application የሚሆነው Malwarebytes የተሰኘ application ነው። እሱን Play Store ም ላይ ታገኙታላችሁ። Okay፣ application ኑ ይሄ ነው፣ Malwarebytes ይባላል። ቀጥታ ወደ Play Store በመሄድ መጻፍ ትችላላችሁ። Play Store ላይ የማይመጣላችሁ ከሆነ ደግሞ Chrome ላይ መጻፍና download ማድረግ ትችላላችሁ። Application ኑ ልክ እንደዚህ Malwarebytes ብላችሁ ትጽፉለታላችሁ። ከዛ በዚህ መንገድ ይከፈትላችኋል ማለት ነው። Application ኑ ምስሉ ይሄ ነው። ከዛ ቀጥታ ምንድነው የምናደርገው? ይህንን አንድ ጊዜ open እናደርገዋለን ማለት ነው። ከከፈትን በኋላ ልክ በዚህ መንገድ ነው የሚከፈተው። እያንዳንዳቸውን ያወረድናቸውን application ኖች clear ማድረግ ማለት ነው። Issue ያለባቸውን ለይቶ እንዲያወጣልን። አሁን ምንድነው የምናደርገው? እኔ ስለተጠቀምኩበት እዚህ ጋር fix now የሚለውን አንድ ጊዜ በመጫን run full scan የሚለውን አንድ ጊዜ click እናደርጋለን። ያ ማለት እያንዳንዳቸውን application ኖቹን የተወሰነ ጊዜ ሊፈልግ ይችላል። Application ናችሁ በጣም ብዙ ከሆነ እንደ ጊዜው በዛ ልክ ነው ጊዜ የሚወስደው። እነዚህን clear ካደረገ በኋላ issue ያለበት ወይም ደግሞ ችግር ያለበትን application ለይቶ እዚህ ጋር ያመጣልናል። ከዛም በኋላ እሱን በራሱ close እንዲያደርግ clear ታደርጉታላችሁ ማለት ነው። እስኪጨርስ ጠብቁት። Okay ጓደኞቼ፣ አሁን እንደምታዩት ምንም አይነት ችግር የለበትም። የኔ ከዚህ በፊት በየጊዜው እየገባሁ scan ስላደረግኩት ምንም አይነት ችግር የለበትም። ችግር ያለበት application ካላችሁ እዚህ ጋር መርጦ በቁጥር ያስቀምጥላችኋል። እነሱን clear እንዲያደርግ ያመቻችላችኋል። እነሱን clear አድርጋችሁ መውጣት ትችላላችሁ። ያን በዚህ መንገድ ተጠቀሙበት። በነገራችን ላይ የመጨረሻ ያሳየኋችሁን application ከመጠቀማችሁ በፊት እነዛን ሶስት አራት መንገዶች ተጠቀሙ። በእርግጠኝነት ማንኛውም ማስታወቂያ ይቆምላችኋል። እምቢ ካላችሁ ነው ሶስተኛውን መጠቀም የመጨረሻውን application መጠቀም ያለባችሁ። ለባትሪያችሁም ለማንኛውም ጥሩ ስለማይሆን ወይም ደግሞ ባትሪያችሁን በየጊዜው ከሚጨርስባችሁ እነዛን application ኖች በዛ ከ application ውጭ website ኡን በዛ መንገድ ዘግታችሁ መጠቀም ትችላላችሁ። በድጋሚ ለቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን በቀጣይ የሚለቀቁ ቪዲዮዎችን መከታተል ትችላላችሁ። ለነበረን ቆይታ ከልብ አመሰግናለሁ። በያላችሁበት ሁሉ ሰላምን ተመኘሁላችሁ።